አብረን ነው የደወልነት አይደለ? አሁን አይመቸኝም። ሌላ ቀን ግን ወይ ነገ ደውልልኝ፣ ነገ ጠዋት አብራችሁ ናችሁ ቀደም ብለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአብዱ መንገሻ YouTube ተከታታዮች ሰላም ለሁላችሁ ብያለሁ። ዛሬ ጆን የራያ የሚለው ልጅ ጠርቼዋለሁ እና ዛሬ prank ላደርገው ነው። ምንድን ብለህ ነው prank የምታደርገው ካላችሁኝ፣ የማደርገው prank ለሙሉ ጌታ ደውለህ እንዲህ እንዲህ ብለህ እኔና ሙሉ ጌታን አጣልሃል፣ ምን አስበህ ነው? ለምንድን ነው ለሚ ደውላ ለሚስቴ እንዲህ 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 ብላታለች። ስለዚህ ያልካትን ነገር ንገረኝና ይህንን ነገር እናስተካከል ልለው ነው ማለት ነው። እናንተ ደግሞ ሀሳባችንን ከመናገራችን በፊት like፣ subscribe፣ share ማድረጋችሁን አትዘንጉ። ለዚህ ቻናል አዲስ ስለሆናችሁ የደወል ምልክት እየተጨቀጣችሁ የምትቀላቀሉን ሆኑ። እሱ ደግሞ አዲስ YouTube ጀማሪ ስለሆነ እንደ አዲስ እናንተ ደግሞ አጠናክሩት፣ እየገባችሁ subscribe አድርጉለት። ጆን የራያው ብላችሁ ማለት ነው እና እየገባችሁ subscribe አድርጉለት። እና ዛሬ ደግሞ እንደዛ ብዬ ልሰራለት ነውና እስኪ ደግሞ የሚለውን ነገር እንሰማዋለን። እንጃ በነገራችን ላይ በጣም ሊጨናነቅም ይችላል ሊልም ይችላል ማለት ነው። አጋጣሚ ሆኖ ይሄ ነገር ከበድ ስለሚል መቼም ያላለውን ብልሃን ማለት ተነስቷ ምድር ከበድ ይላልና ይህንን ነገር ደግሞ እኔ ብርሃን በቃ አሁን ሚስቴ ደውላልኝ ነበር ለሚደውላላት እንዲህ እንዲህ ብላሃታልና ስለዚህ ይህንን ነገር ያልከውን ነገር ንገረኝ ምናምን ብዬ አፋጥጬ ሊይዘው ነውና በፊት የደወሏን ምልክት እየተጨቀጣችሁ ተቀላቀሉና አዲስ ስለሆናችሁ እሱም ደግሞ አዲስ ጀማሪ ስለሆነ subscribe አድርጉለት። ጆን የራያው ብላችሁ ግቡ። የኔ ቤተሰቦች እባካችሁ አድርጉለት ማለት ነው። ገብታችሁና አዲስ ጀማሪ ስለሆነ እሱ ማለት ነው። ቸህ ለሙሉጌታ እንዲህ እንዲህ ቦታ ነው ጆንስ እንዲህ እንዲህ ብሎት ነበር እና ያን ነገርስ ምንድን ነው ጓደኛው አይደለም እንዴ? ለምን እንደዚህ እንደዚህ ይላል ብላለች። ለምናምን ትላለች።
መቼ ደወልክለት?
ደውለህለት አታውቅም?
ደውዬለት
ተው ጆን ተው።
በእውነት
እኔ የቀለድኩ አይደለም የምሬ ነው። አንድ ቀን ደውለህለት ይሆናል። ይሄ እኔ የቀለድኩ አይደለም ጆን፣ እኔ አንተ ጋር ማለት ነው ብዙ ቪዲዮ ሰርቻለሁ።
አይደለም።
ብዙ ነገሮች በቃ አንተ ጋር በብዙ ነገሮች እንሄዳለን አይደል? ስለዚህ ያልከውን ነገር ዝም ብለህ ንገረኝ ለእኔ። አሁን ሙሉጌታ ተቆርፏል። ያልከውን ነገር ለእኔ ንገረኝ። ምንድን ነው ያልከው?
የምር ነው?
አዎ የምሬ ነው።
ኧረ ማርያምን ግራ እያጋባኝ ነው።
እኔ አንተ ሙሉጌ እየሰማኸኝ ነው ጆን? እኔ ማለት ነው አታስቀኝ። እኔ እየቀለድኩ አይምሰል። እኔ አሁን በስልክም ነው አሁን በበቀደም ማለት ነው እንደዚህ እንደዚህ ብሏንና ምንድን ነው አለች። ያልከውንማ ንገረኝ አንተ ምንድን ነው ያልከው? እኮ እየጠየቅኩ ነው። እኔማ ያልከውን ነገር ንገረኝ። ምንድን ነው ያረከው? አሁን እኔ የምጠይቅህ ማለት ነው ለሙሉጌታም ለማስረገጥ ስለፈለኩ ነው ቪዲዮውን ያረኩት ማለት ነው። በቃ እውነቱን አንተ ዝም ብለህ ማለት ነው እንዲህ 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 ብላው ነበር እንዲህ እንዲህ አርገሃን፣ ስለዚህ ይህን ነው እጄ የነገርኩት በለኝና እኔ ደግሞ ያንን ልናገር።
ኧረ ምንም አላልኩትም።
ኧረ ገኝ ምንም አላልኩትም አትበል። ጮክ ብለህ ደግሞ ተናገር፣ ችግር የለውም። ይኸው ካሜራ አለ አይደለ? እሱ እንዲሰማህ ስለምፈልግ እኔ ጮክ ብለህ ተናገር።
ዋ እኔ እኮ ገርሞኝ ነው። እሺ ምን ያልኩት ማርያም።
ጆን አትቀልድ። ያልከውማ ነገር አለህ። ያንንማ ብለህ ነው ሳትል እንዴት ብሎ ነው እንደዚያ የሚለው? ይሄ ልጅ ከአንድም ሶስቴ አራቴ አምስት ስድስቴ ለአንተም ለእኔም ታውቃለህ ብዙ ቪዲዮ ሰርቶልናል። ይሄ ልጅ ለብዙ ተጠሪ የሆነ ልጅ ነው።
ልክ ነህ።
እና ስለዚህ አንተ ይሄ ልጅ ጋር እኔን አጣልተኛል። እኔ በቃ ካሁን በኋላም አንተ ጋር ቪዲዮ መስራት አልፈልግም። ግልጽነት ነው።
የምር ነው?
አዎ የምሬ ነው። እየቀለድኩ የምሬ ነው ይለኛል። አንተ ምን አይነት ሰው ነው? እኔ እየቀለድኩ አይደለም ጆን፣ የምሬ ነው። እና ያልከውን ነገር ንገረኝና በሰላም እንፍታው ይሄን ነገር። እኔ አሁን ሙሉጌታ ተቆርፎኛል። አሁን አንድም ሶስት ተደዋውለን አናውቅም። በቀደም በቃ በዛ ላይ ሄደን ባለፈው በቃ በአንተ ስልክ ደወልንለት። ከዛ በኋላ ደውለንለት አናውቅም፣ ተደዋውለን አናውቅም። በቃ እንደዚህ እንደዚህ ለሚ ማለት ነው ለሚስት የደወለችና እንደዚህ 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 እያለ ለጆን የሚናገረው ለምን ሙሉጌታ ጓደኛው አይደለም እንዴ? ለምን እንደዛ ይላል? ዝም ብሎ ይህን ሁሉ ነገር YouTube ከፍቶለት ብዙ ነገር ሆኖለት ለዚህ ልጅ እንዲያው አንድ ነገር እንኳን እንዴት እንደዛ ይባላል? ጥሩ አይደለም። እና ይህን ነገር ብታስተካክሉ የተሻለ ይመስላል። ነገሩ ላንቺ ነው የምነግርሽ። ዞሮ ዞሮ ብታስተካክልለት ይህንን ይመስላል አለቻት ስትላ ገብቶሃል ለሚ?
እኔ እንግዲህ እንደምትለው ማርያም ወደ እኔ አልደወልኩለትም። 3 ቀን 4 ቀን ሆኗል። እኔ አግኝቼው አላውቅም። ከዛ ደግሞ ስላንተ ነገር ምን እንደተናገርኩኝ ለራሱ እኔ እንጃ ግራ እየገባኝ ነው።
እንዴ?
እንዴትማ ምንም ነገር ያልኩት የለኝማ።
እንደዛማ አይደለም ያልከውም አለ። እስኪ አስተንትን። እየሰማ ነው ጆን። ዝም ብለህ እውነቱን ንገረኝ ለእኔ። ምን ብለኸው ነው ሙሉጌታ አሁን ተቀይሞ ተከፍቶ ነው ያለው? ገብቶሃል? እኔ አሁን የምፈልገው ከአንተ ምን እንዳልከው ብቻ ጮክ ብለህ ንገረኝ። በቃ ሩቅ ስለሆነ ካሜራው ደግሞ ማለት ነው። ጮክ ብለህ ስትነግረኝ ለእኔ የተሻለ ነገር ይሆናል ማለት ነው።
እኮ እሱ እኮ ነው ግራ የገባኝ። ምን እንዳልኩት ለራሱ እኔ ምንም ግራ እየገባኝ ነው።
ተናገር።
ምን ብዬዋለሁ? እሺ 4 ቀን 5 ቀን እኔም ገጠር ነው የነበርኩት።
እስኪ አስተንትን።
ገጠር ሄጄ ነበር። ምን እንዳላት ማለትስ በቃ የዛኔ አብረን ስንደውልለት አብረን ነው የደወልነት አይደለ? አሁን አይመቸኝም፣ ሌላ ቀን ግን ወይ ነገ ደውልልኝ፣ ነገ ጠዋት አብራችሁ ናችሁ ቀደም ብለን ቪዲዮ እንሰራለን እና ደውልልኝ ምናምን ብሎ ነበር።
እዛማ ብሎን ነበር።
እኮ እዛኔ እኔ ጋርጃ ላይ ሄጃለሁኝ ብዬ ደግሞ ላንተ ደውዬልህ ነበር። ከዚህ ሰርተን ስንሄድ ማለት ነው።
እዚያው ጋርጃ ሌላ ህር ነው ምናምን ብለኝ ነበር። በቃ የዛኔ ነው በቃ ሁሉም ነገር ጋርጃ ሌላ ህር ነው ያልክ ቀን ነበር ሁሉም ነገር የነገርከው ማለት ነው። እና
እኮ ምን ብሎኝ ብሎህ ነው ታዲያ?
እኔንም አያናግረኝም ታውቃለህ። እሱ በነገራችን ላይ እንደዚህ ፊት ለፊት ማለት የሆነ ነገር
ለሚ ምንድን ነው ያለችው ታዲያ?
ጆንስ የሆነ ነገር አብዱ ብሎትኝ በቃ አሁን አብዱ የሆነ ነገር ብሎት በቃ እኔ አብዱ እንዲህ እንዲህ ነው በቃ እንደዚህ እንደዚህ እያደረገ ነው እንዲህ እንዲህ እያለህ ነው ብለኸዋል።
ክፋት ነው የነገርኩት ወይስ ምንድን ነው?
ዝም ብለው እውነቱን ንገረኝ ለእኔ።
ማርያም እኔ ግራ እንትን ማለትስ ያልኩት ነገር ምንም የለኝም።
ጆን አትቀልድ። ይሄማ ብለኸዋል። ያልከው ነገር ባይኖረው እንዴት ይሄ ሊባል ቻለ? ምሳሌ እኔ ቀርቶ ሳኡዲ አረቢያ ድረስ ነው አሁን የተሰማው። እንግዲህ ያው አሁን ሚስቴ ለምን ደውላላት እንዳለቻት ከሆነ አስብ እንግዲህ ይሄን ሁላ ነገር እሷ እያለች ነው። እና እኔ አንተ ጋር ካሜራ እንስራ እንሂድ ቪዲዮ እንስራ ከማለት ውጭ ምን አረግኩህ? ንገረኝ እውነቱ። ዝም አትበል። እኔ ዝምታን አልፈልግም። አሁን ይኸው እየነገርኩህ ሁሉንም።
ኧረ አብድዬ ማርያም ወደ እኔ እናንተ ብዙ ነገር አድርጋችሁልኛል።
ምን አድርጌልሃለሁ? እኔ አብረን ለራሴ ነው።
አንተም ብትሆንም በአቅምህ የሆነ ሁሉም ነገር አድርገልኛል። አብረን እየተገናኘን አንዳንድ ብሬ እንሰራለን። ከዛ ውጭ ግን ያንተ ክፋት እኔ ለሙለር ደውዬ ምንም ነገር ያልኩት የለኝም። በእውነት።
እርግጠኛ ነህ?
እርግጠኛ ነኝ። አሁን ደውልለትና እንጠይቀዋለን ከፈለክ።
ልደውልለት?
አዎ ደውልለት።
ለማንኛውም prank አድርጌያለሁ።
የምር ነው አንተ ምን አይነት ሰው ነህ?
ወላሂ። እና
ማርያም ግራ አጋባኝ እኮ ማርያም። ወደ አንዳንዴ ደግሞ እንደዛ በጣም።
ጨንቆ ነበር። እንዴት አሁን
ማርያም በይን ሁሉ እኮ ነው የመጣው።
እንዴት?
እንዴት ማለት ምን እንዳልኩት ለራስ እኮ ግራ ገብቶኝ እኮ ነው ማርያም።
አየህ prank አደረኩ።
ይሄ ነገር ቀላል ነው። አንተ ሳታስበው ነው እንዲህ ይሄ ሁሉ ነገር የሚሆንብህ።
እንዴት?
እንዴትማ በቃ አሁን
እምባዬ እንዴት እምባ ይመጣል?
ማለት በቃ አይ
ተናደድኩ ያላልኩትን
እኮ እንዴት ነው ማለት አንድ ሰው ያላደረከው ነገር አድርገህ ምናምን ስትባል ምን ያህል ይሰማል? ማርያም የምር እኮ ነው። አሁን መጀመሪያ ስትስቅ ምናምን እንትን ነው የመሰለኝ ማለት prank ሊያደርገኝ ነው ምናምን አስቤ ነበርና ከዛ በኋላ ደግሞ እውነት ነው ምናምን ስትል ግን ማርያም ወደ እኔም ማለት በቃ እንደዛ ነው የምርህ ነው የመሰለኝ። በቃ ማርያም።
ኧረ እባክህ። እና አሁን በቃ prank ተደርጋል።
አንተ ግን ተንኮለኛ ነገር ማርያም።